ሰላም፣ እንዴት ናችሁ? እንኳን ወደ ቤዚ ቤት በሰላም መጣችሁ። እንግዲህ በዛሬው ቀን ላሳያችሁ የፈለግኩት እንቁላል በአትክልት ነው እና የምንሰራው በ oven ነው እና እንዴት እንደምንሰራ እንግዲህ አብረን እናያለን። አሁን ለቤታችን ዛሬ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ስራው እንሄዳለን። እንግዲህ ለዛሬ የሚያስፈልጉን ግብአቶች እነዚህ ናቸው። ይሄ እንቁላል ነው። እንቁላል ያው ዋናው ግብአታችን ነው። ስምንት እንቁላል ነው የተጠቀምኩት አሁን እኔ ለምሰራው ብዛት ማለት ነው። እንደምትሰሩት እንደ አትክልቱ ብዛት መጨመር መቀነስ ትችላላችሁ። ይሄ spinach ነው። ይሄ ደግሞ bell pepper የሚባለው እዚህ ኢትዮጵያ የፈረንጅ ቃሪያ የሚባለው ነው። ይሄ ሽንኩርት ነው። ይሄ cheese ነው። ይሄ ወተት ነው። እና እንግዲህ አሁን መጀመሪያ አትክልቶቹን ለብቻ በመጥበሻ roast እናደርገዋለን፣ እንጠብሰዋለን። ከዛ በኋላ እዚህ እንቁላል ውስጥ ቀላቅለን ከዛ ወደ oven ነው የምንከተው። ብዙ ጊዜ በመጥበሻ ነው ይሄ ነገር የሚሰራው። ያው ግን በመጥበሻ ሲሰራ ያው ያስቸግራል። ምክንያቱም መገልበጥ አለበት። Like እዛ ላይ ከበሰለ በኋላ መገልበጥ አለበት መጥበሻው ላይ ከበሰለ በኋላ እና ብዙ ጊዜ ያስቸግራል። ከስሩ ሊያር ይችላል። እንደገና ደግሞ ስትገለብጡት ሊቆረስ ይችላል። ይሄ ግን oven ከ Food Network ላይ ነው ያየሁት፣ በ oven ሲሰሩት እንደዚህ። እኔም ከዚህ በፊት በመጥበሻ ነበር የምሰራው፣ ግን ይሄ በጣም easy ሆኖ አግኝቼዋለሁ። በጣም ቀላል ቁርስ ነው። በጣም የሚጣፍጥ ቆንጆ ቁርስ ነው እና ለቤተሰብ ደግሞ ለሁሉም የሚሆን ነው እና በቃ አብረን እንሰራለን። ወደ ስራችን እንሄዳለን ማለት ነው። እንግዲህ ይሄ እዚህ ጋር አንድ አራተኛ የሚሆን ዘይት አድርጌ ግሎልኛል። አሁን ሽንኩርቴን አደርጋለሁ ማለት ነው። እንዳልኳችሁ ነው፣ አትክልቱን እዚህ ጋር ነው የምንጠብሰው። ከዛ በኋላ ከእንቁላሉ ጋር ቀላቅለን oven ውስጥ ነው የምንከተው ማለት ነው። ግን ብዙ ጊዜ የምንሰራው እንትን ነው፣ እዚህ ላይ ነው የምናደርገው። እዚሁ ላይ እንቁላል እንደዚህ ይሄንን አትክልቱን እዚህ ላይ ከጠበስን በኋላ ከዛ በኋላ እንቁላሉን እዚህ ላይ እናደርገውና እዚሁ ላይ እንዳለ በዚህ በመጥበሻው እዚሁ ላይ bake ይደረጋል ማለት ነው። ከዛ ግን እንደዛ በዚህ ስትሰሩት ይሄ ከስር ያለው ከበሰለ በኋላ እንደገና መገልበጥ አለባችሁ ማለት ነው። ገልብጣችሁ በግልባጩም እንደገና ማብሰል አለባችሁ። እሱ ደግሞ ያው ከባድ ነው፣ ሊቆረስ ይችላል ምናምን። እኔ በጣም እንትን hard time ነበረብኝ፣ ግን አሁን እንኳን perfect ሆኛለሁ። ለነገሩ ያው ከብዙ ልምምድ በኋላ ማለት ነው። ግን ቢሆንም አሁን ይሄ በ oven መሰራቱን ካወቅኩኝ በኋላ ግን በ oven ነው የምሰራው። ግልግል ነው በቃ። ትጨምራላችሁ፣ እዛ ትከታላችሁ። ማገላበጥ መገልበጥ ምናምን የለም፣ እዛው ይበስላል። በጣም ቆንጆ ነው የሚሆነው። እኩል ነው የሚበስለው። ይሄኛው አሁን አንዳንዴ ከታች እሳቱ ወይ ከበዛበት ምናምን ወይ ዘይት ካነሰው ያራል። Even እንዲህ nonstick የሆነ መጥበሻም even ብትጠቀሙም አንዳንዴ ያራል። ስለዚህ የ oven ኑ በጣም ቆንጆ ነው እና በጣም ቀላል ቁርስ ነው እና ደግሞ በጣም ቆንጆ ቁርስ ነው። ሰርታችሁ እንደምትሞክሩት እርግጠኛ ነኝ። በቃ ይችን ትንሽ አብስለን እንመለሳለን። ትንሽ brown እስከሚሆን ቆይተን ማለት ነው። እንግዲህ እንቁላላችንን አሁን እዚህ ጋር ደግሞ እንቁላላችንን ያኛው እየበሰለ ነው። እሱ እስከሚበስል እንቁላላችንን እዚህ ጋር እናዘጋጃለን ማለት ነው። እዚህ ጋር እንዳልኳችሁ ነው፣ ስምንት እንቁላል አድርጌያለሁ። እዚህ ጋር አንድ ማንኪያ፣ ማን ነው፣ አንድ አራተኛ ኩባያ whole milk እናደርግበታለን። ምክንያቱም እንትን እንዲያደርገው ማለት ነው፣ እንቁላሉን በደንብ አድርጎ ምንድን ነው እንዲያዋህደው ነው የሚባለው፣ በደንብ እንትን እንዲያደርገው ይጠቅማል ወተት መጨመሩ። ይሄ እንደዚህ ከመጣችሁ በኋላ ትንሽ ቅመም እናደርጋለን። ቁንዶ በርበሬ፣ ይሄ ደግሞ ጦስኝ ነው። እና ጨው እዚህ ላይ አታብዙ፣ ያው እንቁላል ስለሆነ ጨው ብዙ አይፈልግም። ይሄ cheese ኡን በኋላ ነው የምጨምረው፣ ከአትክልቱ በላይ ነው የማደርገው። በቃ ከዛ አትክልቱን ከሰራሁኝ በኋላ እዚህ ጋር አምጥቼ እቀላቅለውና ከዛ ወደ መጋገሪያችን ላይ ማድረግ ነው ማለት ነው። እንመለሳለን። ይኸው ሽንኩርታችን ቆንጆ ሆኖ brown ሆኖልናል። አሁን ቃሪያውን እንጨምረዋለን ማለት ነው። ቃሪያው ዋናው አንድ ሙሉ ትልቁ ይሄ የፈረንጅ ቃሪያ የሚባለው ማለት ነው፣ ወይም እዚህ ሀገር bell pepper የሚባለውን አንዱን ሙሉን ማድረግ ነው ያለ ማድረግ ትችላላችሁ፣ አንድ color። እኔ ግን ይሄንን የተለያየ color ሳረግ ያው ስለምወድ ታውቃላችሁ፣ እኔ ሁሌ እጠቀማለሁ። ቆንጆ ያደርገዋል color ኡንም። እንደገና ደግሞ የምታረጉት ግን like ከሁሉም color አሁን እኔ ሩብ ሩብ የሚሆን ወስጄ ግን አንድ ቃሪያ ነው ማለት ነው። ይሄ ራሱ ግን ከሁሉም color ሩብ ሩቡን ወስጄ ከትፌ ነው እና እንደዚህ colorful ስለሚያደርገው እንደዛ ቢሆን ቆንጆ ነው የሚሆነው። ካልሆነ ግን አንዱንም መጠቀም ትችላላችሁ። የፈለጋችሁትን እዚህ ላይ የፈለጋችሁትን አትክልት ማድረግ ትችላላችሁ። ድንች መጠቀም ትችላላችሁ። በጣም ቆንጆ ነው። ድንች ራሱ ቆንጆ ነው የሚያደርገው። አሁን ስላላዘጋጀው ነው እንጂ ድንችም በጣም ቆንጆ ነው እዚህ ላይ ቢጨምሩበት። በቃ አሁን ይሄቺ ደግሞ ትንሽ ጠበስ ብላለን እንገናኛለን ማለት ነው። ይኸው አሁን ቃሪያችን ቆንጆ ሆኖ እንትን ብሎልናል። አሁን መጀመሪያ ጦስኝ፣ ይሄ spinach ነው። እንዳልኳችሁ ነው። አትክልት የፈለጋችሁትን መጨመር ትችላላችሁ። እናንተ የወደዳችሁትን። Spinach ደግሞ ቆንጆ ነው። ቅመሜን አደርጋለሁ። ይሄ ጦስኝ ነው። ይሄ ቆንዶ በርበሬ፣ ነጭ ሽንኩርት የተፈጨ ማለት ነው እና ጨው። ነው። በቃ እቺ ደግሞ ትንሽ በስላልን እንመለሳለን። ይሄውላችሁ አሁን እንደምታዩት ነው። በቃ ሁሉ በስሎልኛል። አሁን ምንድነው እንቁላሉ ውስጥ ከመጨመሬ በፊት በደንብ መቀዝቀዙን ማረጋገጥ አለባችሁ። ምክንያቱም እንቁላሉን እንትን ሙቀቱን እንቁላሉ ውስጥ ከከተታችሁት እንቁላሉን ገና ወደ oven ኡ ሳትከቱት እዛው ያበስለዋል እና even አይሆንም ሲበስል ማለት ነው። ስለዚህ በደንብ መቀዝቀዝ አለበት እንቁላሉ ውስጥ ከመክተታችን በፊት እና በቃ ቀዝቅዞ ልክ ስከተው ደግሞ አሳያችኋለሁ ማለት ነው። በቃ አሁን ቅዝቅዝ ብሎልናል። እንግዲህ አትክልታችንን እዚህ ውስጥ እንከታለን ማለት ነው። አትክልታችንን እንከታለን እና cheese ኣችንን። ይሄ እንቁላሉን ፍፍት እንዲያደርግ ያደርገዋል። ይህን ደግሞ ልስልስ እንዲል ያደርገዋል cheese ኡ። እና ደግሞ ልጆችም ስለሚወዱ ነው cheese የማደርገው። ግን ካልፈለጋችሁ በአትክልቱ ብቻ በጣም ቆንጆ ነው። እኔ እንደውም በአትክልቱ ብቻ ነው የምወደው። Cheese ማድረግ ግዴታ የለብንም ማለት ነው። እዚህ ጋር spray አደርጋለሁ እንዳይዝብን።
በቃ ይሄንን እንግዲህ በ already oven ኤ በ375 ላይ preheat አድርጌዋለሁ። ሲሞቅ እጨምረዋለሁ ማለት ነው። ለ20 ለ30 ደቂቃ ነው ማበስለው፣ ግን እያያችሁ ማለት እንደ oven ኑ አይነት ይለያያል። ስለዚህ ሰዓቱን እራሳችሁ እያያችሁ እንደዚህ brownie ነገር ሲሆን መብሰሉን እንትን ሲያደርግ ማውጣት ትችላላችሁ። ግን 20 30 ደቂቃ ይበቃዋል ብዙ ጊዜ። በዛ መሰረት አሳያችኋለሁ ሲደርስ ማለት ነው። እንመለሳለን ካበሰልኩት በኋላ። ይኸው እንግዲህ እንደዚህ ደርሶልናል። እንቁላላችን check እናደርገዋለን ማለት ውስጡ እንደደረሰ ይኸው ንጹህ ነው። ስለዚህ ደርሶልናል ማለት ነው። አሁን ለ10 ደቂቃ ቀዝቀዝ እንዲል እዚህ ጋር እናደርገዋለን። ከመቁረሳችን በፊት ትንሽ መቀዝቀዝ አለበት፣ at least አንድ 10 ደቂቃ። ስለዚህ ይቀዘቅዝልና ከዛ እንመለሳለን። እንግዲህ ይሄ እስከሚቀዘቅዝልን ድረስ አብሮ የሚያባላንን ዳቦ አዘጋጃለሁኝ። ይሄን ዳቦ toast አድርጌ ነው ያመጣሁት። ይሄ አቮካዶ ነው። አንድ አቮካዶ እዚህ ጋር በማንኪያው ፈጨት ፈጨት አድርጌዋለሁ እና ለሱ ትንሽ ሎሚ ያደርግበታለሁ። በጣም ቆንጆ ነው ከ toast ጋር በአቮካዶ መብላት። ትንሽ ቁንዶ በርበሬ፣ እና ትንሽ ጨው፣ እንዳታበዙ ትንሽ። በጣም ቆንጆ ነው። እንግዲህ አስቡት፣ ያኛው በአትክልት ነው የተሰራው፣ ይሄም አትክልት ነው እና በጣም ቆንጆ የሚጣፍጥ ቁርስ፣ እንደገና ደግሞ በጣም ለጤናችን ደግሞ በጣም ተስማሚ የሆነ ቁርስ ነው የሚሆነው። በዚህ ላይ ደግሞ ቀላል፣ አሁን ጠዋት like ለምትቸኩሉ ሰዎች ማታ ከታትፋችሁ ማደር፣ የምትጨምሩትን አትክልት ከታትፋችሁ ማደር፣ ከዛ በኋላ በቃ ጠዋት እንቁላላችሁን መታችሁ ጨምር አድርጋችሁ ልብሳችሁን እስከምትለባብሱ፣ even ስራ የምትሄዱ ከሆነ ልብሳችሁን እስከምትለብሱ ድረስ oven ውስጥ ብትከቱት እሱ በስሎ ይጠብቃችኋል ማለት ነው። እና በጣም ቆንጆ ነው፣ ለቸኮለ የሚሆን ማለት ነው። በዚህ ላይ ደግሞ ለቤተሰብ በሙሉ በደንብ አድርጎ ይመገባል። እንደገና ደግሞ የተረፋችሁን በደንብ እንትን አድርጋችሁ አሽጋችሁ ፍሪጅ አድርጋችሁ ከዛ ሞቅ አድርጋችሁ ብትበሉትም በጣም ቆንጆ ነው። ምንም ነገር የሚሆነው ነገር የለም። አሁን ይሄን ቆራርጬ እዚህ ላይ አድርጌ እመለሳለሁ ማለት ነው። አሁን ይሄን በቃ እንደዚህ ቆርጠን እንደዚህ ታደርጋላችሁ። ይሄ በቂ ነው። እንደዚህ ይኸው እንግዲህ እንደምታዩት ነው። ይሄ ሁሉ የስሩን እዩት እንዴት እንደሚያምር። ይኸው እንግዲህ ምግባችን እንደዚህ ቆንጆ ሆኖ ደርሶልናል። ይሄንን by the way ሳንዱች አድርጋችሁ መብላት ትችላላችሁ። Like በዳቦ መካከል አድርጋችሁ እንደ ሳንዱች አድርጋችሁ መብላት ትችላላችሁ። እንደዚሁም አድርጋችሁ እየገመጣችሁ መብላት ትችላላችሁ። እንደሚመቻችሁ ብትበሉት በጣም ቆንጆ ምግብ ነው። ትወዱታላችሁ። ሰርታችሁ ሞክሩት። እንግዲህ ለዛሬ ያዘጋጀሁላችሁ ይሄንን ነው። ከወደዳችሁት ደግሞ like ማድረጋችሁ እንዳትረሱ። ለቤታችን አዲስ የሆናችሁ ደግሞ subscribe ማድረጋችሁንም እንዳትረሱ። ለሚቀጥለው እንግዲህ በሌላ የምግብ ዝግጅት እስከምንገናኝ ድረስ ለዛሬው bye።